በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች እህቶቼ፣ ወንድሞቼ ሰላም እግዚአብሔር ከእናንተም ከኔም ጋር ይሁን፣ አሜን። እንደምን ውላችሁ አደራችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላክ መጠበቅን ጠብቆ ሳይገባን እንዲገባን ለዚች ሰዓት ወዶና ፈቅዶ ላደረሰን ክብርና ምስጋና አምልኮትና ውዳሴ ዛሬም ዘወትርም ለአምላካችን ይሁን፣ አሜን። ውድና የተከበራችሁ የደግነሽ የድሆች እናት ቲዩብ ተከታታይ ጓደኞቼ በርቺ ጠንክሪ እያላችሁ ለምታበረታቱኝ ዛሬም እንደ ሁሌው ከልብ አመሰግናለሁ። እግዚአብሔር ያክብርልኝ እያልኩኝ ዓመታዊና ወርሃዊ ቅዱሳን በዓላት እንኳን አደረሳችሁ አደረሰን። እንዲሁም ለኃያሉና ለገናናው ለቅዱስ ገብርኤል ዓመታዊ ክብረ በዓል ሐምሌ 19 አደረሳችሁ አደረሰን። መልአኩ ቅዱስ ገብርኤል ምልጃው፣ አባትነቱ፣ አማላጅነቱ ከሁላችን ጋር ይሁን፣ አሜን። እንግዲህ ዛሬ የኔ በሕይወቴ ላይ የተደረገልኝን ቅዱስ ገብርኤል ለእኔ ያደረገልኝን ተአምር ከሞት የተመለስኩበትን እንደ አናንያን፣ አዛሪያን፣ ሚሳኤል ከሞት የተመለስኩበትን ተአምርና ቅጽበት ነው የማሳውቃችሁ እና እናንተም ደግሞ በሚከፋችሁ ሰዓት ችግር ውስጥ በሆናችሁ ጊዜ መጽናናትና ፈጥናችሁ መጥራት ያለባችሁን መልአክ እናንተ ሁላችሁም ታውቃላችሁ። ለእኔ ደግሞ ቅዱስ ገብርኤል በሕይወቴ ያደረገልኝን ዛሬ እንደምታዩኝ ቆሜ ከእናንተ ጋር ሰላምታ ለማቅረብ ለመጫወት እንዲሁም ደግሞ እንደ ማንኛውም ሰው ውዬ እንድገባ ላደረገኝ ለቅዱስ ገብርኤል ያደረገልኝን ተአምር ከሞት እንዴት እንደመለሰኝ እና ዛሬ ላይ እሱን እያመሰገንኩኝ ያደረገልኝን ተአምር እየመሰከርኩኝ ለዚች ሰዓት እንድደርስ ላደረገኝ ለቅዱስ ገብርኤል ክብር ምስጋና ለሱ ይሁን። ለእግዚአብሔር ባለሟል ለታማኙና ለቅዱስ አገልጋዩ ክብር ምስጋና ለሱ ይሁን እያልኩኝ እና ዛሬ ላጫወታችሁ ነው የመጣው። ትንሽ ጊዜ ቆየት ያለ ቢሆንም ዛሬ ግን እግዚአብሔር ፈቅዶ ለመናገር መጥቻለሁ። በነገራችን ላይ ያው ሁሌም ለሚጠይቁኝና የምነኝ ገብርኤል የረዳኝ እንዴት ያለሽ እንዴት ነው ቅዱስ ገብርኤል አንቺ ሁልጊዜ ሁልጊዜ ቅዱስ ገብርኤል ጋር የሆነ ቁርኝት አለሽ የሚሉ ልጆች ጓደኞችም አሉና ጊዜ ሰጥተውና ሰዓታቸው መስዋዕት አድርገው እስካዳመጡኝ ድረስ እኔ ሁሌም ለመናገር ሰልችቼ አላቅም። ግን በአጠቃላይ ዛሬ በቅዱስ ገብርኤል በዕለተ በዓሉና ክብረ በዓሉ ዕለት ለእናንተ የነበረውን በሕይወት የተደረገልኝን ተአምር ላጫውታችሁ መጥቻለሁ። እስከ መጨረሻው አብራችሁ ሁኑ ስል በአክብሮት እጠይቃለሁ። Like፣ subscribe፣ comment እያደረጋችሁ እንዲሁም እንደ ሁሌው አብሮነታችሁ አይለየኝ ስል በአክብሮት እጠይቃለሁ። ከስሜ ስጀምር ስሜ ምንተአምር ካሳሁን እባላለሁ። ዓለማዊ ስሜ ምንተአምር ይባላል። ወይም ደግሞ በመንፈሳዊ ስሜ ደግሞ ወለተ ገብርኤል እባላለሁ ማለት ነው። እና ዩቲዩቤ ደግሞ ደግነሽ የድሆች እናት ይባላል። እንግዲህ ለምታውቁኝ ያው ታውቁኛላችሁ፣ ለማታውቁኝ ደግሞ ያው ከች ከተፍ ብያለሁኝ። ወደ ተደረገልኝ ተአምር ስገባ ቅዱስ ገብርኤል ለእኔ በሕይወቴ ብዙ ነገር አድርጎልኛል። ካደረገልኝ አንዷን አንዷን ዝንጣይዋን ነው ነጥዬ የምነግራችሁ። ሰዓት አይበቃም። በደብተር ራሱ ቢጻፍ ጊዜ አይበቃኝም። ቅዱስ ገብርኤል ያደረገልኝን እና ከመነሻው ላጫውታችሁ እንደ ዘው ብዬ ጉዳዩ ላይ ከምገባ እንዴት እዛ ደረጃ ደረስኩኝና እንዴት ቅዱስ ገብርኤል ከመከራ ወጣኝ የሚለውን ከመነሻው ላጫውታችሁ። መጀመሪያ ከክፍለ ሀገር ወደ ሸገር ስገባ ነው። ሸገር አዲስ አበባ እና ያው ክፍለ ሀገር ስላችሁ ገጠር አይደለም ከተማ ነው ሀገራችን። ግን የከተማ ልጅም ብትሆኑ ከከተማም ወደ ከተማ ስትዘዋወሩ ያው እውቀቱና ግንዛቤው እዛ ሀገር ስላለው ነገር ማወቅ ያስፈልጋችኋል። እና ክረምት ትምህርት ዝግ ነበረ። ወደ አጎቴ ክረምትን ለማሳለፍ እሱም ነይ ብሎኝ ነበረ የመጣሁት ወደ አዲስ አበባ። እና በምመጣ ቀን ሳልነግረው ነው ትኬት የቆረጥኩት። ግን ስልኩ አይሰራም ነበረ፣ አጎቴ ስልኩ አይሰራም ነበረ። እና በቃ እኔ ደግሞ ካሰብኩት ነገር መመለስ የሆነ እንቅፋት ነገር ምናምን አልወድም እና ቢሆንም እንኳን ይሄ ነገር በቃ እኔን ሊያስቀር ነው ካላማዬ አልፈልግም ብዬ ነው የምቀጥለው። እና ያን ነገር እኔ እንትን አላልኩትም። በቃ ስልኩ ቢዘጋም እዛ ሲሄድ ይደውላል ወይም እንደዚህ ምናምን ብዬ ነው ያሰብኩት። እና በቃ ትኬትን ቆርጬ ስለነበረ መጣሁ፣ ወደ ሸገር መጣሁ። እንደ ማንኛውም ሰው ወረድኩ። እንደሚቀበለኝ እንዳለ ሰው ወረድኩኝ። ያው ጓደኛም ሌላ ዘመድ ቢኖርም ምናምንም እኔ መነሻዬን አድርጌ የመጣሁት አጎቴን ነው። ከእሱ ጋር እንደምመጣ በዛ ሳምንት ምናምን ነው የተነጋገርነው እንጂ የዛኑ የሆነ እለቱን ምናምን አልነገርኩትም። እና የሆነ እንደማውቀው ሀገር ምናምን ብድግ ብዬ ነው የመጣሁት። ከዛ ሸገር ደረስኩኝ። ወረን ሁሉም ሰው የሚቀበሉ አለ ምናምን እየተቃቀፉ ምናምን ከዘመድ አዝማዳቸው ጋር መቀላቀል ጀመሩ። እኔ በቃ ባይ ማን ይምጣልኝ፣ ያልነገርኩት አጎቴ ከየት መጥቶ ይቀበለኛል? እና በጣም ጭንቀት ውስጥ ገባው ከዛን ቀን ጀምሮ። በነገራችን ላይ እኔ ከበፊት በነበረው ሕይወቴ ጻድቃን ሰማዕታት ያማልዳሉ፣ ይደርሱልናል፣ በቸገረን ጊዜ መጣራት እንደዚህ አላውቅም ነበር። ያው እመቤታችን ቅድስት ድንግል ማርያም አማላጃችን እናታችን ናት። ቅዱስ እግዚአብሔር ፈራጅ አባታችን ነው የሚለው ነው እንጂ መላእክቶች ደርሰው እኛን ከመከራ ያወጡናል ምናምን የሚል ግንዛቤ ውስጥ የለም ነበረ። ያው አሁን ብዙ ግንዛቤ አለኝ ማለት ሳይሆን ያኔ አውቄያለሁ ማን ከመከራዬ እንደሚያወጣኝ፣ ማን በጭንቀቴ ጊዜ እንደሚደርስልኝ። በቃ ማንንስ አስቀድሜ ከሰው፣ አሁን ሰው ለምሳሌ ሲቸግረው ሰውን አስቀድሞ የሚጠራው፣ እኔ ከሰው አስቀድሜ የምጠራው መልአክ እኔ አውቃለሁ። እና በዛ ሰዓት ግን ምንም የማውቀው ነገር የለም፣ ዝም ዝም ነው። እና ከዛም በኋላ ሁሉም ሄደ፣ በቃ አውቶቡሱ ብቻ ቀረ። ያው አውቶቡስ ተራ ዝም ብሎ ሰው ምናምን ዞር ዞር የሚለው ሰው ነው ያለ። እኔ ግን አያለው ምንም ማውቀው ሰው አላገኝም። ከዛ ሁሉም ማውቀው ሰው እፈልጋለሁ በቃ ባይኔ አረክ ሊገኝ ነው በቃ የለም። ከዛ ማልቀስ ማንባት ጀመርኩ። እየመሸ ሲመጣ እየመሸ ሲመጣ በቃ ማንባት ጀመርኩኝ። እና አንድ ያው የእኛ ሀገር ልጅ ናት እና ነገርኳት የት ሀገር እንደሆንኩ ከየት እንደመጣው ምናምን። እሷም ሰው ልትቀበል መታ እዛ አካባቢ እንደሆነና ነገርኳት እያለቀስኩ። የት ሰፈር ነው የሚኖር ስትለኝ እንደዚህ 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 ሰፈር ነው ብዬ ነገርኳት አጎቴ የሚኖርበትን። እሷም ስልኩን ስትሞክር አይሰራም። በቃ አጎቴ ከዛ መምጣቴን ስላልነገርኩ ስልኩ አይሰራም። እና ብነግረው አስቀድሜ okay ወይ መጥቶ ይቀድመኛል፣ ቀድሞ ይጠብቀኛል፣ ወይ ደግሞ ሰው እንዲቀበለኝ ያደርጋል። ብቻ የሆነ መላ ይፈጠር ነበር። እንዲህ ምድረ በዳ ላይ አልቀርም ነበር። እና ያቺ ልጅ በቃ እኔም አክስቴ ጋ ነው ማሳርፋቸው የሚመጡትን ልጆች፣ በቃ አንቺም ነይ ቶሎ እዛ እረፊ እነግራታለሁ ምናምን አለችኝ። እሺ ብዬ ተነስቼ ሄድኩ ከእሷ ጋር ወደ ዘነበ ወርቅ አካባቢ። ከዛ እኔ በዚህ አጋጣሚ ብታየኝ ያቺ ልጅ በእውነት እኔ በጣም ነው የማመሰግናት። በጣም አዲስ እንደመሆኔ በሰው ሀገር ከሞት ላይ ነው እሷ ራሱ የነጠቀችኝ። በቃ የዛን ቀን እኮ ዱርዬ ቢያገኘኝ በቃ ሞቻለሁ። ያለችኝን ጥሪት ያችን የክፍለ ሀገር ልብሴን ምናምን ነጥቀው እኔን በቃ ላሽ ይሉ ነበርና ግን ያቺ ልጅ ወደ አክስቷ ቤት ይዛኝ ሄደች። አክስቷ ማሳረፈችን። ያው እንግዳ መቀበል ምናምን ይወዳሉ ሰዎቹ። ሌላም እንግዶች ነበሩ። ከዛ ቡና ተፈላለ ምናምን ምናምን በቃ እንደ እንግዳ ተስተናገርን። ጥሩ መኝታ ተሰጠን፣ አደርን። ከዛ ያጎቴን ከጠዋት ጀምራ ስልኩን ብትሞክር አይሰራም። የሌላ ዘመዶች ቢሞከር አይሰራም። እኔ ወይ ስልክ አያያዝ ይሆናል ብቻ ግን አስቤ የመጣሁት አጎቴን ስለሆነ የእሱን ስልክ ብቻ ነው ማስበው። ሌሎቹ ጋር ምንም ብዙም እንትን አላልኩም ነበር። እና ከዛም በቃ ያጎቴ ስልክ አይሰራም፣ ጭራሽ አይሰራም። ሰፈሩንም ስነግራት እዛ ሰፈር እኮ ብንሄድ ራሱ ህዝብ ነው እንጂ የምናየው ምንም እሱ ይሄ ነው ብለሽ ካላወቅሽም ምንም አታውቂውም ምናምን በቃ እዚህ ሆነሽ መጠባበቅ አለብሽ አለችኝ። እሺ አልኩኝ። በቃ የሚገርመው ነገር ያደርኩባቸው ሰዎች ጥሩ መሆናቸው ራሱ ስንት ሰው ነው እንግዳ ለማሳረፍ ራሱ ሰውን አደጋ ውስጥ የሚከት ሳይታሰብ። እና በእውነት አይ እንግዳ የሚያሳርፉት ሁሉ ችግር ያደርሳሉ ማለት ሳይሆን ጥሩ እንግዳ አቀባበል የሚያደርጉ ሰዎችም አሉ። ግን የሆነ ግንባር የሚነሱ ከአንድ ቀን በኋላ እንግዳ ማስተናገድ የማይፈልጉ አሉ። ግን እነሱ በጣም ሴትዮዋ በቃ እስከ ሳምንትም ቢሆን ትጠብቂዋለሽ፣ ካለበለዛ ያው ስራ እንድትሰሪ ስራ አስገባሻለሁ፣ እኔ እናትሽ ሆኜ ተያዥ ሆንሻለሁ ምናምን አሉኝ። እኔ አክስቷ ማለት ነው። እና እሺ አልኩኝ። ያው ጠዋት ስራ የሚሄደው ስራ ሄደ ምናምን፣ እኔ ቁጭ ብዬ በቃ አነባለሁ ሳይሉኝ ብድግ ብዬ መጥቼ ከዛ ያው ከመነሻው ላውራችሁ ብዬ ነው። ቅዱስ ገብርኤል የደረሰልኝን ከመነሻው ላውራችሁ ብዬ ነው። መጀመሪያ ልጅቷን በማላውቀው አገር እግዚአብሔር ሰጠኝ። በዛች ቀን ለዱርዬ ሳልጋለጥ ተረፍኩ እና የአጎቴ ስልክ ቢሞከር ቢሞከር አይሰራም። የሆነ ጊዜ ከሰዓት በኋላ ምናምን ሰራ። በጣም ደነገጠ። የት ናችሁ ምናምን አለ። እዚህ እዚህ በቃ በመርካቶ አድርገሽ በቀጨኔ ምናምን እንደዚህ ታክሲ እዚህ ቦታ ይዘሽ ምናምን አምጫት፣ ውለታውን እከፍላለሁ ምናምን አላት። እሷም አይ እኔ ስራ አለብኝ ለታክሲዎች እሰጣችኋለሁ፣ ሰፈሩን እየነገርክ ተደዋወልና ተቀበላት እባክህ፣ ምንም አታውቅ ልጅ በሰው ሀገር የሆነ ነገር እንዳትሆን ምናምን አለችው። ከዛ እሱም እሺ አለ። ከዛ እኔ ሰፈር ሲጠራ ራሱ የሆነ ህልም ነው እንጂ ሰፈር አላቅ ምን እንደሚሉ አላቅ። በቃ በታክሲ እንደነዱ ሜር ነው። ከዛ እባክን እዚህ ቦታ አድርሳት አለችው። ያኔ ከዘነበ ወርቅ መርካቶ አደረሰኝ ማለት ሰፈሩን መጥቀስ አያስፈልግም፣ ግን በቃ ምን ችግር አለው? ከመጀመሪያው እስከ መጨረሻው ሳልጨምር ሳልቀንስ ላውራችሁ ብዬ ነው። እንደውም ከጊዜ እጥረት አንጻር ሳልነግራችሁ ማልፍ ነገር ሊኖር ይችላል እንጂ ሁሉንም ለመናገር ሞክራለሁ። እና ወሰደኝ። መርካቶ ሲደርስ ደግሞ ቀጨኔ ታክሲ አጣሁ። ከዛ በኋላ ሾፌሩ የወሰደኝ ሾፌር ነገረው ለዛኛው፣ ያኛው ደግሞ ነይ ብሎ አስገባኝ። በቃ እኔ ማስበው አሁን በቃ ካጎቴ ጋር አልገናኝም፣ በቃ በለልኩ፣ የክፍለ ሀገር ልጅ ሞትኩ ሰው ሀገር ነው እንጂ የምለው በቃ እገናኛለሁ ብዬም አላስበው። መጀመሪያ ጨክኜ እንደመጣሁት አይደለም እየፈራው መጣሁ። ስታዩት ሰው እንደ ዝንብ ነው፣ በቃ ዝም ብሎ ብዛቱ ምናምን እንዴ መኪናውን ስታዩ አይናችሁ በቃ ሾር ብሎ ነው የሚቀረው፣ ራሳችሁ ይዞራል። እና ከዛ በኋላ ደረስን ምናምን አጎቴን ደወሉ ነገሩት፣ እዚህ ቦታ ነው አሉት። መጣ፣ ታክሲውን አቆሙት፣ አወረዱኝ። በቃ ተገናኘን። እሱም በጣም ደነገጠ። እንዲህ በማታውቂው ሀገር እንደዚህ ሳትደውይልኝ እንዴት ተነስተሽ ትመጫለሽ ምናምን ምናምን አለኝ። ከዛ እኔም እባክህ እንኳን አገኘው ብዬ ዝናብ ክረምት ነው በቃ እንደዛ ብለን ገባን። ሄድኩኝ ቤት ከአጎቴ ጋር የተወሰነ ቀን እንደተቀመጥ ያው እኔም ትንሽ ጉርምስና ባህሪ ስላለብኝ የሚለኝን አልሰማም፣ እሱም ደግሞ ካልኩት ነገር ማለፍ የለባችሁም የሚል አይነት ሰው ስለሆነ እንስማማለን። እና የተወሰነ ወራት አንድ ወር ምናምን አብረን እንደተቀመጥ ተጣላን። ያው ክረምት 2 ወርን ለማሳለፍ ነው የሄድኩት እኔ እና ነይ በቃ በዛውም ከተማ እንዴት እንደሆነ የአዲስ አበባ ምናምን ታውቂዋለሽ ምናምን ሲለኝ ነው የሄድኩት። ያው ጊዜው ቆይቷል እንደነገርኳችሁ እና ለዛ አጋጣሚ ነው የሄድኩትና እንደውም እኮ ከእሱ ጋር ለምን እዚህ ከምጨቃጨቅ 2 ወርና አንድ ወር ከምናምን ነው የቀረኝ፣ ትምህርቴን መማርበት ቁሳቁስ ራሴን ችዬ ገዝቼ እሄዳለሁ እና ለምን ስራ አልገባም አልኩና እዛ ሰፈር ደግሞ በብዛት የሀገሬ ሰዎች የሚኖሩበት ሰፈር ነው እና እንዲህ በዘመድ አዝማድ የማውቃቸውን ሁሉ ማየት ጀመርኩ ምናምን። አንቺ ስራ አትገቢም እንዴ ከእሱ ጋር እሱ ሲያዝሽ ስትጣሉ ስትጨቃጨቁ ምናምን ሲሉኝ እሺ ብዬ የሆነ ቀን በቃ በጣም ተማረርንና ተጣላን። እሱ ግን ያው የትም አትሄድም ምንም አታውቅም ብሎ ስለሚያስብ እንትን አይልም አይገምትም የትም ትሄዳለች ብሎ እና የሆነ ቀን በቃ ወጣሁ ሄድኩኝ እና አንድ ማቃት ልጅ ነበረች፣ ስራ አስገባችኝ። ስራ ገባሁኝ። መኖሪያ ቤት ነው የገባሁት። የገባሁበት መኖሪያ ቤት በጣም የሀብታም ቤት ነው። ስራ በጣም ይበዛል እና እኔ በገባሁ ሰዓት ያው ማለት ኢትዮጵያ ውስጥ ከአንድ ሰራተኛ በላይ አይቀጠርም እንጂ አንድ እኔ ብቻ ነኝ ስገባ። በዛ ላይ የክፍለ ሀገር ልጅ ነኝ። ስራ ምን እንዴት አላውቅም። ክብደት ቅለቱ ምን እንደሚሰራ የሆነ ማለት ምን የሆነ የከተማ ስራ አላውቅም። ይከብዳል። እኔ ከተማ ተወልጄ ባድግም ግን ይለያል ደግሞ እና እኔም ሀገሬ ከተማ ነው ግን በጣም ከዛው የፍርሃት ስሜት ምናምን እና 3 ቀን አደርኩ። 3 ቀን ሳድር ግን ወገቤ ቅንጥስ ብሎ ሊሄድ ሲል በቃ እንዴ ዛሬማ መጥፋት አለብኝ ከዚህ ቤት አልኩኝ። ለምን ውሃ አይበላኝም እንደዚህ ወገቤ ለሁለት ተቆርጦ እንዴት ነው የምሰራው ብዬ በቃ አንዴ ልብስ ይባላል አንዴ ምናምን በቃ የሰው ቤት ስራ ታውቁታላችሁ። እና ክረምት ነው ለመጥፋት አሰብኩኝ። ከዛ ቀን ሳስብ ቀን የማይመች ሆነ፣ ማታ ሳስብ ማታ የማይመች ሆነ። ስለዚህ በጠዋት አሰብኩ። በጠዋትም ደግሞ ሁሉም ይነሳል ይይዙኛል ብዬ አሰብኩ። ከተያዝኩ ደግሞ አጎቴም አያየኝም፣ በቃ እዚህ ሰው ሀገር እንደ አንድ ተራ ሰው ተጥዬ ነው የምቀር ምናምን የሚል የፍርሃት ስሜት አለብኝ እና ከዛም በኋላ ሌሊት ለመጥፋት አሰብኩኝ። ሌሊት ምን እንደሚገጥመኝ አላሰብኩም፣ ግን መጥፋትን አሰብኩ። ከሌሊቱ 8 ሰዓት ላይ ነቃሁኝ ከእንቅልፌ። ያው ለመሄድም ስላሰብኩት ብዙም እንቅልፍ አልጣለኝም፣ ግን የሆነ መንገድ ልትሄዱ ስትሉ ልባችሁን ጥልጥል የሚላል እንደዛ። ከዛ ሌሊት 8 ሰዓት ነቃው። ያለችኝን ልብሴን ምናምን በሻርፕ ያሰርኩኝ እንዳያመልጠኝ ማለት ነው። ክረምት ነው እና የሀብታም ግቢ ነው በቃ ጎርፉ እንዲህ ይወርዳል፣ እንዲህ ነው ግቢው። ከታች ያሾልካል፣ ይሄ ውሻ ምናምን አጠር ያለ ነገር ያሾልካል። እና እኔም እንደ አቅሜ ሾለኩ። በዛ ሾለኩኝ። ቀጥታ አስፓልቱን ይዤ ከአዲሱ ገበያ ማን ነው የሚባል ሰፈር እንጃ ጠፋኝ እንጂ አሁን ብቻ ከአዲሱ ገበያ ወደዛ ነው። ከአዲሱ ገበያ አንስቼ እስከ ቀጨኔ በእግሬ ልገባ ነው ያሰብኩት፣ በታክሲ የሚካሄደውን ማለት ነው። እና ግን አቅጣጫውን አስባለሁ። በቃ የመጣሁበት አቅጣጫ ይሄ ነው፣ በዚህ በዚህ አድርጌ እሄዳለሁ ምናምን ነው የምለው። እና ከዛ ተነሳሁ።
ተነሳሁኝ፣ ሄድኩኝ። ስሄድ parking መኪና የሚጠብቅ አንድ ወንድ ያዘኝና የታባሽ ነው የምትሄጂ በዚህ ሌሊት? ጸጉረ ልውጥ ነሽ፣ ምን ለማድረግ ነው በዚህ ሌሊት? እንጂ ኢትዮጵያዊ ሴት በዚህ ሌሊት ጤነኛ ሴት አትነቃነቅም ምናምን ብሎ ያዘኝ። እኔ ከዛም በኋላ ከዛን ጀምሬ ነው በቃ መከራ እንትን እያለብኝ እየተፈተንኩ የመጣሁት። እና መታወቂያሽን አምጪ ሲለኝ ከሀገሬ መታወቂያ ይዣለሁ። ያው ሲወጣ መታወቂያ ተይዞ እንደሚወጣ አውቃለሁ። መታወቂያዬን አሳየሁት። በቃ አሁን ሂጂ፣ እነዛ እዛ ያሉት ካሳለፉሽ ሂጂ አለና ለቀቀኝ። ያው ግን ለሚጠይቁ ሁሉ ምክንያት የምሰጥ ጠፍቼ ነው አልልም። ምክንያቱም እነዛ ሰዎች በመኪና ቢደርሱብኝስ የሚል ፍርሃትም በውስጤ አለ። እና የምለው ክፍለ ሀገር ልሳፈር ብዬ ጓደኛዬ ቀጨኔ ነው ያለችው እና ስደውልላት ስልኳ ስለማይሰራ ሄጄ ልጠራትና ወደ አውቶቡስ ተራ መተን ልንሳፈር ነው፣ ወደ ክፍለ ሀገር ልንሄድ ነው ምናምን አልኩኝ። ከዛ እንደዛ ስል ለቀቀኛ ልጁና ሄድኩኝ። አለፍ ስል ግን እንደዛኛው ሰው አልነበረም። ዱርዬ ነገር ነው ማለት እዛው ጎዳና ላይ የሚኖር ሰው ነው የሚመስለው። የሆነ ሻይ ነገር ከጎን ያፈላል፣ እዛው መንገዱ ዳር የሆነ ሻይ ነገር ያፈላል፣ ጫት ይቅማል፣ ሲጋራ ያጨሳል። እና ያዘኝ። ከፊት ግን የጅብ ድምፅ ምናምን ይሰማል እና ከላይ የእንጦጦ ጫካ ነው፣ ከታች ደግሞ የቆሻሻ ምናምን የሚጣልበት በጣም የሚያስፈራ ሰፈር ነው እና ሸንበቆ ምናምን ነገር አለ፣ ግን በጣም ያስፈራል ከታች ስታዩት። ከላይ ደግሞ የእንጦጦ ጫካ ነው። ከመሀል ላይ ድልድዩ ላይ ጅቦቹ ምናምን ድምጻቸው ይጮሃል። በብዛት እዛ የተለያየ ነገር ስለሚጣል ከፍ ብሎ ስጋ ቤት አለና ጅቦች እዛ ይዘዋወራሉ። እና ያው እኔ በዛ ሰዓት መሆኑን አላውቅም። በቃ በቁሜ ነው የሞትኩት። በቃ የሆነ በድን ነገር ታውቃላችሁ አይደል? ክረምት አሁን የሆነ ተልጅ ነገር ስትይዙ እንዴት ነው የሚቀዘቅዛችሁ? በቃ እንደዛ ደንዝዣለሁ ሲጀመር ማለት ነው። እና ከዛ በኋላ እንግዲህ ታሪኬን ሰፋ አድርጌ ነው የማጫውታችሁ። እና ሄድኩኝ፣ ያዘኝ። የታባሽ ነው የምትሄጂ በዚህ ሌሊት ምናምን ብሎ ያዘኝ። ከዛ ደነገጥኩ። ክንዴን ነው መጥቶ በቃ ያዘኝና ታ ምን ደግሞ በአረበኛ ላወራ ረስቼው ነይ ያለኝና ሄድኩኝ ወደ አጠገቡ። ሲሄድ የት ነው የምትሄጂ አለኝ። ነገርኩት። ክፍለ ሀገር ልሄድ ጓደኛዬ ትኬት ቆርጠን አብረን እና ስልኳ ስላልሰራልኝ ልጠራት ነው፣ ሳይነጋ ወደ ክፍለ ሀገር ልንሄድ ሳይነጋ ጠርቻት ልንሄድ ነው ምናምን፣ አውቶቡሱ 12 ሰዓት ላይ ስለሚነሳ ምናምን በቃ እንደዚህ ውሸት ቀባጠርኩኝ። ከዛ ረክ እዚህ ጋር ማለፍ አይቻልም አለ። ማለፍ አይቻልም በቃ እሱም የሆነ የመረቀነ ሰው ነው እና ያጨሰውን ሲጋራ እፍ ይልብኛል፣ ያቦንብኛል፣ የቃመውን ጫት ይተፋብኛል። በእውነት ነው የምላችሁ እና እኔ ያ አይታየኝም በውስጤ በቃ ከሞት እንዴት ላመልጥ የሚለው ነው። እና አንደኛ ጅቦች ይጮሃሉ፣ በጣም የሚያስፈራ ሰፈር ነው። እኔ በጨለማ ስለማላውቀውም እንደነገርኳችሁ ለከተማው አዲስም ስለሆንኩ በየት ይወጣ በየት ይገባ እንዴት እንደሆነ መላው አላውቅም። እና ከዛም በኋላ እሱም የሚለቀኝ ሰው አይደለም። ግን እኔ ሰው ነው የምፈልግ፣ ወይ ሰው ወይ ማምለጫ ቦታ እንዴት ነው ግን አቅጣጫው በዚህ ነው የሚከድ ወደ አጎቴ ሰፈር። ከዚህ ካመለጥኩ ደግሞ ነገ ቀልጬ እቀራለሁ። በቃ ይሄን ነው የማስብ። እና ከዛም በኋላ ፖሊሶች መጡ። ሶስት ፖሊሶች ቀስ ቀስ እያሉ እየተራመዱ መጡ። መጡና ልጁ አካባቢ ሲደርሱ ልጁ ዝም አለና ዝም ብሎ ሲጋራው ምናምን ያጨሳልና ሄጄ እነሱ ጉልበታቸውን ያዝኩት። እንደዚህ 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 ክፍለ ሀገር ልሄድ ብዬ ጓደኛዬ ስልክ ስላልሰራ ነው እባካችሁ አውጡኝ በቃ ምናምን ስም የተማጽኖ ድምፅ ሳሰማቸው እባክሽ ወደዛ ምን በዚህ ሌሊት አንቺ ምን አስወጣሽ ምናምን አሉ ማለት ነው። በዚህ ሌሊት አንቺ ምን ያስመጣሻል ምናምን አሉኝ። እና በቃ እነዚህ ሰዎች አይደለም ሊያተርፉኝ በቃ የባሰ እሳት ውስጥ ሊጥሉ ነው ብዬ እኔም በቃ ፍርሃት እየጨመረ መጣ። ግን በዛ ጭንቀት ውስጥ አንድ በውስጥ የማስበው ነገር ነበረ። እሱ ምንድን ነው? እኔ ከዛ በፊት እንደነገርኳችሁ የመላእክት አማላጅነት ከእግዚአብሔር እርቅን እንደሚያመጡልን ለጭንቀታችን ፈጥነው እንደሚደርሱልን አላቅም። እና ያው ዝም ብዬ ብቻ እማምላክ አውጪ ነው እማምላክ አውጪ ማርያም ወይ እንዴት ረሳሽኝ? በቃ በሰው ሀገር እንዴት ወድቄ እቀራለሁ? ደግሞ እኮ እዚህ ጋር ገሎ ቢጥለኝ እንኳን እንዴ ጫካውን አይና እንደዚህ እንደዚህ እያልኩ ድልድዩ ምናምን አይና እዚህ ጋር እኮ ጥሎ ቢጥለኝ ገሎ ቢጥለኝ ራሱ መቶ የሚያነሳኝ ሰው የለም። ምክንያቱም የት እንደወደኩ አይታወቅም። በቃ እንደዛ ነው የምለው። እና በውስጤ ግን አንድ የሚመጣ ነገር አለ። እዚህ ጋር ጓደኞቼም አሉ በእርግጥ የሚያውቁት ያንን ቅዱስ ገብርኤል ቤተክርስቲያን እና አገሬ ነው የሆነ ጎራ አለ ከኛ ከዋናው ቤተክርስቲያን ከፍ ብሎ ደግሞ ሌላ ትንሽ እንደ ጎጥ ነገር ነው እና እዛ የታኅሳስ ገብርኤል በስፋት በትልቅ በትልቅ ሁኔታ በንግስ ይከበራል። በዚህ አጋጣሚ እና እዛ የታኅሳስ ገብርኤል አንዴ ሁለቴ ምናምን ሄጃለሁ ሀገሬ እንደነበርኩና በአይምሮ ቅርጽ የሚል ያ የሄድኩት ጎዳና፣ ቤተ ክርስቲያኑ፣ ቅዱስ ገብርኤል ቤተ ክርስቲያን፣ ንግሱ፣ ከጓደኞች ጋር ስንሄድ በቃ ቤተ ክርስቲያኑ በአይምሮ እንዳለ ቅርጽ ይልብኛል። በቃ እና በዛ በውስጤ ሌላ ነገር ማሰብ በዛ ሰዓት አሁን ጭንቀት ውስጥ ነኝ። እኔ ማስብ ያንን ቤተ ክርስቲያንና ጎዳናውን፣ ተራራውን፣ በቃ ያለውን ነገር ነው የማስበው። እና በውስጤ ጭንቀት ውስጥ ሆኜ ሳለ ያንን እያሰብኩ ቅዱስ ገብርኤል በይ፣ ቅዱስ ገብርኤል በይ ይለኛል። እኔ በቃ እንዴት ነው የምወጣው ማስበው ወይ እዚህ ጫካ ነው ገሎ የሚጥለኝ፣ የሚያነሳኝ የለም፣ የሚደርስልኝ የለም። በቃ እንደዛ እያሰብኩኝ ነው። ከዛ ባለፈ ግን ያ ቤተ ክርስቲያን አይምሮ ውስጥ ነው የሚመላለሰው። እና ይሄ ማለት የእግዚአብሔር ቸርነት መልአኩ ቅዱስ ገብርኤልን ወደ እኔ እየላከልኝ እና አይምሮዬን ሀሳቤን ወደዛ የወሰደበት መንገድ ነው ያና ቅዱስ ገብርኤል በይ ይለኛል በውስጤ። በቃ ቅዱስ ገብርኤል በይ፣ ቅዱስ ገብርኤል በይ ይለኛል። እና ግን የሆነ ራሴ እልህ ይዞኛል። እንዴ ምንድን ነው በዚህ ሰዓት እንደዚህ የምለው? በቃ እንደዛ እልህ ነገር ይዞኛል እና ግን ይገፋፋኛል። ቅዱስ ገብርኤል በይ። አይምሮዬ ደግሞ ሀሳቤ እንዳለ እዛ ቤተ ክርስቲያን ላይ ነው፣ እዛ ቅዱስ ገብርኤል ቤተ ክርስቲያን ላይ ነው ያለና በውስጤ ቅዱስ ገብርኤል በይ፣ ቅዱስ ገብርኤል በይ የሚለኝ ነገር ስላለ ቅዱስ ገብርኤል አባቴ ድረስልኝ አልኩ። በቃ የመጨረሻ ጊዜ ቅዱስ ገብርኤል አባቴ ድረስልኝ አስታወስኩ። እንደው ደጅን ተሳልሜ የለ እንዴ፣ ዝክርህን ቀምሼ የለ እንዴ፣ ቅዱስ ገብርኤል ያንን ተራራ ወጥቼ መተን ከጓደኞቼ ጋር ተሳልመን የለ እንዴ፣ በቃ በአይምሮዬ በውስጤ እንደዛ ነው የምለው። በቃ ቅዱስ ገብርኤል ድረስልኝ፣ እውነት ድረስልኝ። በቃ ካለበለዚያ ወይ ሃይማኖቴን እቀይራለሁ። በውስጤ እኮ አሁን ችግር ውስጥ ስትሆኑ ብዙ ነገር ታስባላችሁ። እና እኔ አሁን በዚህ በማየው ሰዓት የሆኑ የተለያዩ ልጆች ችግር ሲያጋጥማቸው ሃይማኖቴን እቀይራለሁ ምናምን ይላሉ። ተቀይሮስ ወዴት ነው? ባለንበት ካልጸናን፣ ፈተናን ካልተቋቋምን ሃይማኖት መቀየሩ ምን ተስፋ አለው? እና እኔ በዛች ቅጽበት ብዙ ነገር አሰብኩ። ያው ችግር ውስጥ ስትሆኑ ብዙ ነገር ነው የምታስቡት። እና በቃ ራሴን ወይ አድነኝ ወይ ደግሞ እንዲህ ካልሆነ ብድን እንኳን አንተ ደርሰህ ካላማለድከኝ እኔ ሃይማኖቴን እቀይራለሁ። በቃ በቃ አማልደኝ ቅዱስ ገብርኤል ማለት ጀመርኩኝ። እና በቅጽበት ነው ከወደ ላይ ከወደ እንጦጦ ጫካ የሆነ መንገድ አለና የምታውቁት። ከዛ የሆነ ሰው የሰው ምስል ጨለማ ነው በነገራችን ላይ ከሌሊቱ 8 ሰዓት ነው ብያችኋለሁ። ያው ደቂቃዎቹ ምናምን ናቸው እንደዚህ ስጓጓዝ ምናምን እንጂ ከቤት የተነሳው ከሌሊቱ 8 ሰዓት ነው። እና ኖኪያ ስልክ ነበረች፣ ሰዓቴን በዛ ያለው በምናየሽ እንዳትለኝ ኖኪያ ስልክ አለች በዛ ጊዜ። እና እንደዛ ስል የሰው ምስል ይታየኛል። ያ ልጁ ግን ሲጋራውን እያጨሰ እያለ እባክሽ ወደዛ ቁጭ በይ አቦ ምንድን ነው የምትጨቀጭቂኝ ምናምን ይላል። ኧረ በእናትህ አሳልፈኝ ምናምን፣ ኧረ እንደዚህ ነው የምማጸነው። ዛሬ ላይ እንዲህ ዘና ብዬ እንዳወራ ላደረገ ቅዱስ ገብርኤል ምስጋናዬን የከበረ ምስጋናዬን ለመልአኩ ቅዱስ ገብርኤል እያቀረብኩ ግን ያደረገልኝን ታምርም ለእናንተ እየመሰከርኩ ነውና ለጠየቀኝ ሁሉ መልሳለሁ ሁሌ ያደረገልኝን። ምክንያቱም እሱ ከሞት ለመለሰኝ አናንያንን፣ አዛርያንን፣ ሚሳኤልን ከእሳት ላይ ላወጣቸው እሳቱን ውሃ ላደረገላቸው መልአክ እኔንም በቃ ልክ እንደነሱ ነው ያወጣኝ። ዛሬም ቢሆን ዘወትርም ቢሆን በመከራ በጭንቀቴ ጊዜ የምጠራው እሱ ነው። ብዙ ፈተናዎችን ከዛ በኋላ አልፌያለሁ። ቅዱስ ገብርኤል ነው ያሳለፈኝ እና ያንን ሰውዬ አየሁት። ያንን ሰውዬ ሳየው ጉልበቱን ሄጄ ያዝኩት። እባክህ አሳልፈኝ፣ እዚህ ጋር የጅብ ድምፅ ይሰማኛል፣ እዚህ ጋር የዱርዬ ይዞኛል እና ክፍለ ሀገር ልሄድ ጓደኛዬ እንደዚህ እንደዚህ በቃ ምክንያት አንድ ነው የምናገረው ላገኘው ሁሉ እና እሺ ብሎ በቃ እንግዲህ እግዚአብሔር ቸርነቱ ቅዱስ ገብርኤልን ሲልክልኝ በቃ ተጣራው። ያ ሰውዬ እንዲዞር ስል የሰው ምስል ነው የሚመለከተኝ እና ሰውዬው እየቀረበኝ እየቀረበኝ ሲመጣ ሳየው ሰው ነው ያዝኩት። በቃ ጉልበቱን ሞጭጭ ያዝኩት። ከዛ ያ ሰውዬ ወገቡን ሞጭጭ በቃ ወገቡን ያዝኩኝ። ያንን ጅቦቹ ይጮሃሉ። ድልድይ ከታች እንደነገርኳችሁ ቆሻሻ የሚደፋበት ነው። እዛ ስጋ ቤት አለ እዛ አካባቢ በጣም የሚያስፈራ ሰፈር ነው። ከላይ ደግሞ ክረምትም ስለሆነ ውሃው ይመጣል። በዛ ላይ ጫካ ነው፣ ምንም የሚታይ ነገር የለም። በዛ ላይ ጨለማ ነው እና ማላውቀውን ሰው እንግዲህ ያ ሰው ራሱ ወንጀለኛ ይሆን ለሰው ልጅ ጸር ይሆን ምን ይሆን አላውቅም። ግን ሰው በመሆኑ ብቻ ቅዱስ ገብርኤል እንግዲህ ያ ሰው ምን ይሁን ምን ይሁን ታሪኩን አላውቅም። ግን ቅዱስ ገብርኤል በሰው ተመስሎ ያንን ሰው ላከልኝ እና ያ ሰው ይዞኝ አለፈ። ሄድን። ልክ ካለፍን በኋላ የምታውቁት ትኖራላችሁ። መቀጠያ ሰፈር ስንደርስ ወዴት ነው የምትሄጂ አለኝ። ቀጨኔ ታች ነው ማርያም ሰፈር ነው የምሄድ ምናምን ስለው ከዛ በቃ እኔ አሳልፍሻለሁ፣ እዛ የምትፈልጊው ሰፈር እኔ ያደርስሻለሁ አለ። ከዛ እኔ አይ እዛ ሂጄ ራሱ ክፍለ ሀገር ማልሄድ ሰው ስለሆንኩ ስለዋሸሁኝ አይ እኔ የምፈልገው እዚህ ጋር ነው ምናምን አልኩት ማለት ነው። እና አይ ከዛ ቦታ አውጥቼሽማ እዚህ ላይ እንዴት ጥዬሽ እሄዳለሁ ምናምን ሲለኝ እኔ አልሰማሁትም፣ ግን እሱም እምቢ አለ። እንዴት ከዛ በኋላ ወጥተሽ እዚህ ስትደርሺ የሆነ ነገር ብትሆኝስ፣ ዱርዬ በሞላበት ሰፈር በዚህ አስቸጋሪ ጊዜ ምናምን አለ። ጊዜው ትንሽ ረዥም ነው ቆይቷል። እና ይዞኝ ሄደ። አጎቴ ተከራይቶ የሚኖርበት ግቢ ውስጥ ደረስን እና አንኳኪና ጥሪው አጎትሽን ደውይለት ምናምን ሲለኝ አይ በቃ ትንሽ ሲነጋጋ በሩን ስለሚከፍተው እኔ እጣራለሁ አልኩኝ። ከዛ በኋላ አጎቴም ሲነጋ እዛው ደንዝዤ ሰውየውም አድርሶኝ በቃ አመስግኘው፣ በጣም ነው የማመሰግነው። ከለሩን አላውቀው ምን አላውቀው በቃ ብቻ ወንድ መሆኑና ሰው መሆኑን ነው አደረሰኝ። እኔም አመስግኜ የለቀቅኩት ሰውየውን። ከዛ እኔም እዛው ግቢው ላይ ኩርምት ብዬ በሩ ላይ ኩርምት ብዬ ነጋ። ከዛ በኋላ ሰው አንዴ ይቺ ከክፍለ ሀገር ያመጣት የገሌ የእህቱ ልጅ አለች እንዴ ምናምን፣ አዎ፣ ኧረ ምንድን ምን ሆነሽ ነው ምናምን፣ እኔ አልናገርም። በቃ ተልጅ ሰውነቴ ደንዝዟል። አንደኛ ክረምት ነው፣ ሁለተኛ ስባዝን ያደርኩት ሰውነቴ በቃ ይሄ እኔ አይመስለኝም፣ ተቆርጦ ብሄድ ራሱ አላውቀውም ማለት ነው። ዝያለሁ በእውነት ነው የምላችሁና ጠሩት፣ መጣ፣ ደነገጠ። እንዲህ በዚህ ሌሊት ምን ትሰሪያለሽ እዚህ ምናምን አለኝ እና በቃ እሱ ምንም ስጋ ስጋ ነው፣ ተቆርጦ አይጣልም። ምንም አልተቆጣ፣ ምንም አላለም። በዛ ሰዓት ስላለሁበት ችግር እንደዛ ሰውነቴ ስለዛለ ምናምን እንቅልፍ አይኔ እንደዛ ስለሆነ ነው እንጂ የሚያስበው። ከዛ ወስዶ አስገባኝ ቤቱ። በቃ እኔም ከሞት ዳንኩኝ እላችኋለሁ። እና በዚህ አጋጣሚ የዛን ቀን ተገድዬ ወይም የሆነ ማለት በተለያየ ነገር ደርሶብኝ ተደፍሬም ሊሆን ይችላል። ደፍሮ ሲያበቃም ሊገለኝ ይችላል። እዛ ጫካ ላይ ወድቄ የምገኝ ሴት ነበርኩ። ያው ሬሳዬም ላይገኝ ይችላል። ምክንያቱም በአቅራቢያ የሚያውቃችሁ ሰው ነገር ካልተገኘ እንኳ እንደ ማንኛውም ሰው ነው የምትቀሩት። እና ግን እኔ ቅዱስ ገብርኤል ደርሶልኝ በቅጽበት ሰውየውን በቅጽበት አምጥቶልኝ፣ ወይ ያ ዱርዬ እኮ የሆነ የሰፈሩን ጸጥታና ሁኔታ ስለሚያውቅ አድብቶ የሆነ ነገር ሊያደርገኝ ነበር። እና ግን እስከዛ እንዲህ እየተጠባበቀ እንዲህ እያለ እየዞር ዞር እያለ የሆነ walk ያደርጋል ቀስቀስ እያለ እያደባ ነበር የሚመስለኝ። እና ያ ሰው ሲመጣ ግን ከሰውየው ጋርም አልተከራከረም። አሁን ይዞ ምን አገባ ቢለውስ፣ ግን የቅዱስ ገብርኤል ተአምርና ቸርነት ስለሆነ እኔን ከዛ መከራ ለማውጣት ስለሆነ በሰው ተመስሎ ይመጣልኝ ጅቦቹንም አልፌ ከፊት የተደቀነውን ያንን የሚያስፈራ ጅብ አልፌ ያንንም ዱርዬ አልፌ ዛሬ እንደምታዩኝ በቸርነቱ ቆሜያለሁ። እና ተስፋ ቆርጣችሁ በችግራችሁ ጊዜ በቃ እኛ ለምነን ጻድቃን ሰማዕታት አልደረሱልንም አላማለዱንም ብላችሁ ተስፋ ለምትቆርጡ እንደው ዝም ብሎ በመሀል ሜዳ ላይ የሆነ የምትሆኑ እህቶችና ወንድሞች እባካችሁ ታገሱ። ሁሌም ደግሞ ከልባችሁ ጸልዩ። ማለት በቃ ለምታመልኩት መልአክ ታማኝ ሁኑ። ውስጣችሁ እውነቴን ነው የምላችሁ፣ ታማኝ ሁኑ ስላችሁ በስሙ አትቀልዱ። እሱን እወደዋለሁ ይሄን መልአክ እወደዋለሁ ብላችሁ በስሙ የውሸት አትማሉ። እኔ ይሄን መልአክ እወደዋለሁ ብላችሁ በስሙ የሆነ ነገር አታድርጉ እና ያን አታድርጉ። ግን ከልባችሁ ተማጽናችሁ ጥሩት እንጂ በቅጽበት በ3ቱ ደቂቃ ይደርስላችኋል። እና እኔ ከዛ ሞት ድኛለሁ። በዚህ አጋጣሚ ሁላችሁም ለምናችሁ የልባችሁ መሻት እንዲፈጸምላችሁ ከልብ እመኛለሁ። አብራችሁ ስለነበራችሁ ሰዓታችሁ መስዋዕት አድርጋችሁ እስከዚህ ሰዓት አብራችሁ ለቆያችሁ ከልብ ነው የማመሰግነው። ቅዱስ ገብርኤል ዛሬም ዘወትርም ለዘላለምም ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ምልጃ አይለየን። ሁሌም ደግሞ ከእግዚአብሔር ቸርነትን ይላክልን እያልኩኝ በዚሁ ሰናበታችኋለሁ። ጸበል ጻዲቅ ቅመሱ የቅዱስ ገብርኤል እንደምታዩት እንግዲህ በሰው ቤት ቢሆንም ግን ማስታወሱ ብቻ በቂ ስለሆነ ያው በራሳችሁ ሕይወት ስትኖሩ ሁሉ ነገር ታመቻቻላችሁና በሰው ቤት ቢሆንም ጸበል ጻዲቅ ቅመሱ ብያለሁ። ስለ ቅዱስ ገብርኤል ብያለሁኝ። በጣም ነው የማመሰግነው። መልካም ሳምንት ይሁንልን። እስከምንገናኝ በሌላ ርዕስ ወዳችኋለሁ፣ አከብራችኋለሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝባችንን ሰላም ያደርግልን። ወጥተው በሰላም ይመለስ። በስደትም በሀገር ውስጥም ያሉት ሁሉ ሰላምን ያብዛላቸው ያብዛልን ማለት ወዳለሁ። ዛሬ እንግዲህ በቃ እንደፈለገኝ ላወራ ነው የመጣሁት። ደግሞም የሆነ የተደረገልኝን ብቻ ነግሬ ሳይሆን ማለት የምፈልገው ከተደረገልኝ ከመጀመሪያው አንስቼ እስከተደረገልኝ ድረስ ነው መናገር የምፈልገውና ለዛም ነው ከመነሻዬ ጀምሬ የነገርኳችሁ። በመከራ በጭንቀት ውስጥ በቃ በሀዘን ሆናችሁ ሁሌም በቃ እኔ ጸሎት ያልተሰማ ምናምን ብላችሁ ለምታስቡት ወንድሞቼ ተስፋ አድርጉ፣ ተስፋ አድርጉ፣ ከልባችሁ ተማጸኑ። በቃ የዚህ የፊት እንባ ሳይሆን የውስጥ የልብ እንባ አንቡ። በቃ እንደዛ ነው የምለው። ውስጣችሁ ከልብ ያንባ እና ማንም ሰው ለምኖ የማይደረስለት የለም። እግዚአብሔር ለእኛ ሲል ብዙ ነገር አድርጎልናል በቀራንዮ መስቀል ላይ። ስለዚህ እኛን ከገባንበት መከራ ማውጣት አይከብደውም እና እናንተ ግን ከልባችሁ ተማጸኑ። ብዙ ልጆች ከላይ ከላይ ይለምናሉ እና የፈለጉት ነገር ሳይፈጸም ይቀራል። ሃይማኖት እስከ መቀየር ይደርሳሉ። እንደዛ አያስፈልግም። በሃይማኖታችሁ ጽኑ፣ ከልብ ለምኑ። እኔ ያኔ እንደነገርኳችሁ እምነቴ እመቤታችንና ቅዱስ እግዚአብሔር ነው እንጂ ጻድቃን ሰማዕታት ብዬ አላቅም ነበር። ስለማላቅም ስላልተማርኩም ሀገራችን ላይ በስፋት ጉባኤ አይካሄድም። ጉባኤ እንደዚህ አይካሄድም በዚያ ሰዓት እና ግን እግዚአብሔር እኔን ለማዳን ያደረገው ተአምር ነው። አሁን ላይ ግን በህይወቴ በእያንዳንዷ ደቂቃ አይደለም እንደዚህ ከባድ ነገር በህይወቴ ገጥሞኝ እያንዳንዷ ነገር ስትገጥመኝ በቃ ቅዱስ ገብርኤል ነው የምጣራ። በእውነት ነው የምላችሁና ከብዙ ፈተና አምልጫለሁ። በእኔ ደግሞ ቅዱስ ገብርኤል በእኔ ላይ ለሌሎች ሰዎች ያደረገውን ወደፊት ይዤ እመጣለሁ። ከነ ሰዎቹ ከነ ምስክሩ ምን እንደተደረገላቸው ከመነሻው እስከ መጀመሪያው በአካል ሰዎችን ይዤላችሁ እመጣለሁ። እንግዲህ ሰላም ሰንብቱልኝ። ቻው፣ አመሰግናለሁ። ደግነሽ ሄዶችና ቲዩብን like፣ subscribe፣ comment እያደረጋችሁ አበረታቷት። አመሰግናለሁ። መልካም ሳምንት።
ደስተኛ ነኝ እኔ በሕይወቴ ስላለኝ ውዴ አብርሆቴ፣ አይምሮን የሚያልፈው።